እሺ መጥምቅ፣ like አሪፍ ሀሳብ ነው ያነሳው። ይሄ Judeo Christianity እንዴት free will ን እንዴት ያየዋል ነው። መልካም፣ እኔ I believe መጽሐፍ ቅዱስ እግዚአብሔር እንድንመርጠው ያጻፋቸው story ዎችን ነው። እግዚአብሔር በእውነት እኛ we have strong free will that እግዚአብሔር እንኳን communicate ሊያደርገን የሚፈልግ ወይም ደግሞ የሚጋብዘን አምላክ መሆኑን የሚያስረዳ መጽሐፍ ነው by itself። እና ህግጋት፣ አስርቱ ትእዛዛት፣ እነዚህ ሁሉ እግዚአብሔር ወደ ፍቅሩ ሊጋብዘን የሚያደርግበት፣ እግዚአብሔር communicate ሊያደርገን የሚጥርበት መንገድ ነው። We have very strong free will that እግዚአብሔር ፈጽሞ ገፍቶ የሚያድን አምላክ ስላልሆነ እግዚአብሔር free will ኣችንን demonstrate እንድናደርግ የሚያደርግልን፣ መልካም will ኣችንን demonstrate እንድናደርግ የሚያደርግልን ግብዣ ነው ብዬ አስባለሁ። Like አሁን በዚህ ዘመን ሰይጣን በ movie industry free will ኣችንን ለ evil የሆነውን will ኣችንን demonstrate እንድናደርግ በደንብ tempt እንደሚያደርገን ማለት ነው። እዚህ ጸያፍ በሆኑ movie ዎች የዝሙት ኃጢአትን ለምሳሌ spread ለማድረግ ጸያፍ በሆኑ movie ዎች ሰይጣን free will ኣችንን win ለማድረግ የሚያደርገው ጥረት አለ። መግደልን እንደ ቀልድ እንድናየው multiple ሰዎችን አንድ ሰው ሄዶ በደንብ ረሽኗቸው ሲመጣ የሚያሳይ፣ masculinity measure የሚደረገው በዚህ ነው የሚመስል indoctrination ነፍሳችን ላይ ሰይጣን ለማስገባት እንደሚጥረው፣ tempt ለማድረግ እንደሚጥረው፣ እግዚአብሔር ደግሞ ሰይጣን out of hatred እንደሚያደርግብን፣ ከጥላቻ እንደሚያደርግብን፣ እግዚአብሔር ደግሞ out of love ወይም ከፍቅሩ የመነጨ የሚያደርግልን ትልቅ ስጦታው ምንድነው? በመጽሐፍት የቅዱሳንን ሕይወት እየመዘገበ ለኛ interesting እንዲሆን እግዚአብሔር ውበቱን ጣዕሙ ወታእምሩ ከመ ኄር እግዚአብሔር እንደሚለው እግዚአብሔር ጣዕሙን ቅመሱና እዩት፣ አድንቁ፣ እግዚአብሔር መልካም መሆኑን አድንቁ እያለ እየጋበዘን እግዚአብሔር ለራሱ የሚያደርገው Invitation ነው ማለት።
Invitation ነው። Even by the way እዚህ ጋር መጽሐፍ ቅዱስ እግዚአብሔር እኛን እንደ ፍቅረኛ አይቶ የጻፈልን ደብዳቤ ነው እና እሱን አለማንበብ የፍቅረኛ ደብዳቤ
እንዳለማንበብ ነው።
ወይም ሰምቻለሁ።
Yeah, good. እና እኔ እንደውም በጣም የሚገርመኝ like በብሉይ ኪዳን ላይ የእስራኤላውያን ልብ ጥመትና የእግዚአብሔር ልምምጥ እጅግ በቃ የሚያሳዝኑ ብዙ scene ኦች አሉ። በተለይ አሁን ከመጽሐፈ መሳፍንት ጀምሮ፣ እንደውም ከእስራኤል ከግብጽ ከወጡ ጀምሮ እግዚአብሔር መግቦቱን ቸርነቱን አብዝቶ ትልልቅ ተአምራትን በ10 ድንቅ ድንቅ ተአምራት ካስወጣቸው በኋላ immediately ጣዖትን ስለማቆም የሚያስብ ጠማማ ሕዝብን እንኳን የሚታገስ አምላክ ነበረ። በኢያሱ ጊዜም ደግሞ መጽሐፈ መሳፍንት ላይ እንደምናየው ለዚህ ለ20 ዓመት ያህል ጌዲዮን መስፍን ሆኖ ህዝቡን በጽድቅ እግዚአብሔርን በማምለክ መራቸው። Immediately የማምለኪያ አጸድን የሚያቆም ደግሞ አንድ ይመጣና በዚህም ተከትለው ለጣዖት ሰው የሚል ወዲያው ሌላ line of story ይገባል ማለት ነው። እስራኤላውያን ለ20 ዓመት እና ለ30 ዓመት እንኳን ልባቸውን እንዳይጸና ሆነው እግዚአብሔርን ወዲያው ይክዱታል፣ ያዝናሉ፣ ያለቅሳሉ፣ ይመለስላቸው።
Toxic relationship ነው የሚመስለው። አንዴ ከእግዚአብሔር ጋር ይሆናሉ፣ ከዛ ደግሞ another 40 years ከሰይጣን ከጣዖት ጋር እና alternate እግዚአብሔር ግን በፍቅር ሲለምናቸው ነው የሚታይ፣ ተመለሱ እያለ።
በተለይ እንደው ከሰሎሞን በኋላ ከእግዚአብሔር የመጨረሻ በህዝቡ አዝኖ captive እስኪሆኑ ወይም ደግሞ በምርኮ እስከሚወርዱበት ጊዜ ድረስ የሰለሞን መንግስት bifurcate አድርገ ለሁለት ተቀዳ። ግማሹ እስራኤል አንዴ ይሁዳ ሰማሪያና ይሁዳ ሆነው እግዚአብሔርን ሲያስመርሩ፣ አንዴ ጣዖትን ሲያመልኩ፣ አንድ ጊዜ ሲመለሱ፣ አንድ ጊዜ ሲያመልኩ ጣዖትን፣ አንድ ጊዜ ሲመለሱ፣ እግዚአብሔር በመጨረሻም ጠማማነታቸውን አይቶ በባቢሎን ምርኮ እስኪወርዱ ድረስ አድርሷቸዋል። ከዛም በፋርስ እጅ ላይ እንዲወድቁ የእስራኤል ታሪክ ከዛ በኋላ እንዳለ በግዞት ያለና እስከ መበተን ድረስ የደረሰ ነው ማለት። ይሄ እግዚአብሔርን የልምምጥ የሚለው ቃል እንደው
Relationship ነው።
ያ የፍቅሩን መጠን የሚያሳይ፣ እንደሚለምን እንደ አንድ ወዳጅ ነው የሚያሳይ ነው። በአዲስ ኪዳንም ጌታችን እንደተናገረው ዶሮች ጫጩቶቿን በክንፏ ለመሰብሰብ እንድትመኝ እስራኤል ሆይ፣ በእውነት ኢየሩሳሌም ኢየሩሳሌም ልሰበስብሽ እንደዚህ ወደድኩኝ፣ አንቺ ግን እምቢ አልሽ። እንግዲህ ይህ የጌታችን የርኅራኄውና የፍቅሩን ወይም ደግሞ እንደው ባካችሁ ልሰብስባችሁ የሚለው የፍቅሩን፣ የርኅራኄውን፣ የትህትናውን መጠን free will ኣቸውን free will ፈጽሞ ያ በደንብ
አልቅሷልም። እያለቀሰ ነው።
በትክክል፣ ያ ባያት ጊዜ አዘነ አለቀሰላት ማለት ነው ኢየሩሳሌም።
እነሱ ግን እምቢ ያሉት።
በትክክል። እና ጌታችን በደንብ አድርጎ እንደተናገረው ደግሞ በበር ቆሜ አንኳኳለሁ እንዳለ እንደሚያንኳኳ ሰው ሆኖ እግዚአብሔር እረኛችን እንደዚህ አድርጎ ጌታችን ራሱን ገልጿል ማለት ነው። በእውነት እንደሚያንኳኳ ሰው ነኝና ክፈቱልኝ። ሰሎሞን እንደሚናገረው የህይወት መውጫ ልብህ ናትና ልብህን ጠብቅ እንደሚለው እግዚአብሔር ልባችንን የሚያንኳኳ ወይም ደግሞ እግዚአብሔር ከልባችን ፍቃዳችንን እንሰጠው ዘንድ እንደሚለምን ወዳጅ ነው እና የህይወቴ መውጫ ልቤ ናትና በፈቃዴ ነው ልቀበለው የምንችለው ነው። Basically ፍቃድህን ጠብቅ ነው። እንዴት demonstrate እንደምታደርገው ወይም እንዴት will እንደምታደርግ ጠብቅ ነው የሶሎሞንም ሀሳብ፣ የህይወትህ መውጫ ልብህ ናትና ያለው ህይወትን ምረጥ ወይም ጥፋትን ምረጥ ነው። ከልብህ ምረጥ ነው። እና ይሄ ላይ Christianity ም ላይ ደግሞ በደንብ freedom ን will የሚያደርግ ሃይማኖት መሆኑን in history በደንብ የምናየው fact ነው። እና Christianity ፍጹም የነጻነት አምላክ ነው። አምላኩ ፍጹም ነጻነትን የሰጠው እውነተኛ እምነት ነው። ግን against this fact ግን አሁን like የመናፍቃንን history ግን ስናየው master head ኣቸው ጀምረን ከሉተር ጀምረን ስንመለከት immediately ሉተር like those the five solas like እነሱን ከደረሳቸው በኋላ
አምስቱ ብቻዎች የሚባሉት ማለት ነው።
የሚባሉትን ከዚህ ድርሰቱ በኋላ immediately like ትንሽ ground ኡን እያገኘ ሲመጣ in the Western world የጻፈው ደብዳቤ ነበረ ለ English queen እና ምን አይነት ይዘት ነበረው letter ኡ? በትምህርት ቤት ውስጥ ህፃናት እነዚህን አምስቱን ብቻዎች አጥብቀው እንዲማሩ፣ proselytization የሚባለው በግድ የመስበክ አይነት፣ ህፃናት እንዲማሩት የማድረግ፣ ነፃነትን የሚጋፋ፣ ፈጽሞ ነፃነትን የሚጋፋ አድርጎ letter ን ጽፎ ነበረ። የዛም ፍሬዎች ደግሞ እንደምናያቸው አዲስ አበባ በየመንገዱ or ደግሞ እዚህም እኛም ከተማ ላይ በየመንገዱ like በግድ በግድ ሰው መንገደኛ እንዳያልፍ አድርጎ ነፃ ፈቃድ essence ኡ ራሱ ነገርየው አይገባቸውም።
ነፃ ፈቃድ አይገባቸውም። አይገባቸውም።
ሰው ፈቅዶ ያደርጋል የሚለው ነገር አይምሯቸው ላይ፣ thought system ኣቸው ላይ integrated አይደለም። ሰው እንዳያልፍ ይችን ወረቀት፣ ይችን ወረቀት፣ ይህንን እንደዚህ ጌታ እንደዚህ ሆኖልሃል በየመንገዱ መፈናፈኛ ማሳጣት አሁን ይሄ basically ነፃ ፈቃድ አለ ወይ የሚለውን deny የሚያደርግ፣ actually like እንመለስበታለን። መጥምቅ አስታውሰኝ፣ የካልቪን ምን እንደሆነ ረስተነው ስለመጣ ነው እዚህ ጋር እናነሳዋለን። እና እንደዚህ አይነት ነገር አላቸው ማለት ነው። እኛንም ደግሞ like ሊተቹን ይሞክራሉ። Basically ይሄ በ40 ቀን መጠመቅ የሚለው የልጅነት ጥምቀትን። Christianity ግን ፍጹም የነጻነት ሃይማኖት ነው። በእርግጥ በ group መዳን የ communion ውጤት እንደሆነ አዎ፣ እና እኛ individualistic የሆነ world view ስላላቸው ነው ማለት ነው። ስለዚህ እኛ ግን በመዳን የህብረት እንደሆነ፣ የመንጋው እንደሆነ ስለምናምን ለልጆቻችን፣ ለልጅ ልጆቻችን or ደግሞ our fathers ለኛ የመዳንን እድል ስጦታ አድርገው ይሰጡናል ማለት። ያ ማለት free will ኣችን ተወሰደ ማለት አይደለም። Later on ያ ሰው እንደፈለገው የመሆን እድል አለው። Basically ስጦታውን ግን ከልጅነታችን ጀምሮ ለእግዚአብሔር በመቀደስ አድርገው ይሰጡናል ማለት ነው እንጂ ይሄ የ free will ን ህግ የሚጋፋ አይደለም። ቀጥለሽ።
That's right። ቸርነትን እዚህ ጋር ማለት የምፈልገው like the misunderstanding and rejection of free will is the centerpiece for all ignorance and arrogance። ምን ማለት ነው?
Free will ን አለመረዳት ወይም ደግሞ free will ን አለመቀበል በሁለት፣ እንግዲህ ክፋት ሁለት extreme አለው። በዚህ በኩል ignorance አለ፣ ድንቁርና የሚባል፣ በዛኛው ርቀት ደግሞ arrogance አለ ወይም ትዕቢት የሚባል ማለት ነውና ሰው በሁለቱም extreme ውስጥ በጣም ሊደነቁር የሚችለውና በጣም ትዕቢተኛ ሊሆን የሚችለው እያወቅም ሆነ ሳያውቅ free will ን የሚንቅና የሚጋፋ ከሆነ። እንግዲህ ሰይጣን ራሱ፣ ሰይጣን በእርግጥ free will እንዳለ ስለማያውቅ አይደለም። እግዚአብሔር ላይ እንግዲህ ቂም ስላለበት እግዚአብሔርን ለመበቀል intentionally ነው የዚህ ዓለም ገዢ እስከሚባል ድረስ free will ን compromise ለማድረግ የሚታገለው ማለት ነው። እና ግን የምንረዳው ነገር እያንዳንዱ ዓለም ከተፈጠረ ጀምሮ የሚወጡ ድንቁርናዎችም ሆኑ ምንፍቅናዎች የሰውን ነፃ ፈቃድ ካለማክበር የሚወጡ ናቸው።
በትክክል በትክክል።
ሰው ትህትና እንኳን የሚያጣው ነፃ ፈቃድን ሳይረዳ ሲቀር ነው። ሰውን የሚንቀው፣ እግዚአብሔር እኮ ሰውን አይንቅም። ምክንያቱም የዘላለም ሕይወትን ወይም የዘላለም ሞትን መምረጥ የሚችል የከበረ ሙሉ ፍጥረት እንደሆነ ስለሚያውቅ እግዚአብሔር ሰውን አክብሮ በደብዳቤ በአማላጅ በኩል ነው ሰውን communicate ያደረገው፣ በነቢያት በኩል ማለት ነው። ተመለሱ እያለ አክብሮ ጥሪ ነው ያቀረበው እንጂ like ማስፈራሪያ አላቀረበም። Like ሌሎች ሃይማኖቶች ላይ እንዳለው ካልተመለሳችሁ፣ እኔን ካላመለካችሁ የሚል ቀጠን ያሉ ትዕዛዞችና ማስፈራሪያዎችን አላስቀምጥም። አንጀት በሚበላ መንገድ ከመጀመሪያው from the Garden of Eden ስንጀምር፣ ከኤደን ገነት እግዚአብሔር የምትወደኝ ከሆነ፣ ብትወዱኝስ ትእዛዜን ጠብቁ ነው ያለው። Like የምትወደኝ ከሆነ ታዘዘኝ፣ ለመታዘዝህ ደግሞ ምስክር ይሆን ዘንድ ይህንን ዕፀ በለስ አትብላ ብሎ ዕፀ በለሱ የመታዘዙ መታዘዙ የፍቅሩ መገለጫ እንዲሆን ግብዣ ነው ያቀረበለት። ከዛም በኋላ ደግሞ እስራኤላውያንን ሙሴ ከግብጽ ባርነት ካወጣቸው በኋላ አንጀት በሚበላ መንገድ ዘዳግም 30 ላይ እነሆ ዛሬ በፊትህ ሕይወትንና ሞትን በረከትንና መርገምን አኑሬአለሁ፣ አንተ የወደድከውን ምረጥ ካለ በኋላ፣ ምረጥ ነው የሚለው፣ like make a choice ካለ በኋላ፣ እኔን ብታመልክ ብትወደኝም ትእዛዞቼንም ብትጠብቅ ብሎ የሚሰጠውን በረከቶች ከዘረዘረ በኋላ ልብ ቢስት፣ በቃ በነፃ ፈቃድህ እኔን ማምለክ ብትተው ብሎ ደግሞ like የእግዚአብሔርን በረከቶች፣ the absence of God የሚያመጣቸውን consequence ኦች እንዲመርጥ ነው የሚተውለት ማለት ነው። ይህ እንግዲህ በጣም የሚያስገርም ነው። እግዚአብሔር የዋህና ራሱ vulnerable እንደ ፍቅረኛ አድርጎ ለምሳሌ እስራኤልን አንቺ ሚስቴ አይደለሽምን እያለ ትንቢተ ሕዝቅኤል ምዕራፍ 16 ላይ ይናገራል እና ራሱን እንደ ባል እስራኤልን እንደ ሚስት አድርጎ relationship ድርድር አድርጎት ማለት ነው። ኑ እንዋቀስ እስቲ የቱ ጋር ነው ያጠፋሁት እያለ፣ ሌላ ቦታ ላይ ደግሞ ቀኑን ሙሉ ወደማይሰማኝና አንገተ ደንዳና ወደሆነ ሕዝብ እጄን ዘረጋሁ ይላል። ምን ያክል ልቡ የተጎዳ ፍቅረኛ ሆኖ ማለት ነው። እንግዲህ እግዚአብሔር ኢያሱም እስራኤልን like በስተመጨረሻ ምድረ ርስትን አውርሷቸው እንግዲህ ዛሬ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔር እናመልካለን ሲል እኔ መርጫለሁ፣ እናንተስ ብሎ ምረጡ ሲል እነሱም የእስራኤልን አምላክ እናመልካለን አሉ ይላል። ከዛ በኋላ ግን የእስራኤልን አምላክ የምታመልኩ ከሆነ ግን ቀናተኛ አምላክ ስለሆነ ጣዖትን ብታመልኩ አይታገሳችሁም። Relationship ኡ ላይ ደግሞ commitment ያስፈልጋል።
አለ
ይሄንንም ታደርጋላችሁ ሲላቸው አዎ እናደርጋለን አሉ። እና like relationship ኡ humble እና የፍቅረኛ ግንኙነት እንደነበረ እስራኤልን like ሳያቋርጥ በነቢያት በኩል ግብዣ፣ የፍቅር ግብዣ፣ ተመለሱ የማለት ግብዣ፣ ኑ እንዋቀስ፣ let's reason together የሚለው፣ like ኑ እንዋቀስ ይላል የሰራዊት ጌታ እግዚአብሔር። ምን ማለት ነው? እኔም ካጠፋው እንነጋገር የማለት ያክል ነው። እንግዲህ anthropomorphic የሆነ ሰብአዊ አገላለጽ እና የጌታችን ደግሞ ሙሉ ለሙሉ ግልጽ ነው።
አገላለጽ።
የሚወደኝ ቢኖር ብሎ የሚወደኝ ካለ ብቻ ነው ብሎ like ለሚወዱት ነው ጥሪ ያቀረበው እንጂ ማስፈራሪያ አላቀረበም። ነገር ግን እውነተኛ ሆኖ ደግሞ እሱን ያለመቀበልን consequence ደግሞ እውነተኛ ሆኖ የዘላለም ጸጸትና የዘላለም እሳት፣ እሱም የእግዚአብሔር ፍቅር የዘላለም እሳት እንደሚሆን ተናግሯል ማለት ነውና Is well to be contrasted with other religions።
በትክክል yeah።
እንግዲህ ቡዲዝም ላይ ብንሄድ gnosticidal ነው። ጭራሽ እንኳን ነፃ ፈቃድን እውቀት መኖሩን ሁሉ deny ያደርጋል። እግዚአብሔር የሚለው እግዚአብሔር ራሱ እንዳለ እንኳን አያውቅም እስከ ማለት like free will ን ብቻ ሳይሆን እውቀትን በሙሉ deny ያደርጋል። And ሌሎቹም ሃይማኖቶች እንደዛው ነው። Like በነፃ ፈቃድ በትክክል አያምኑም። መናፍቃንም እንደዛው ናቸው። Actually በነፃ ፈቃድ አያምኑም። ነፃ ፈቃድ የሚለውም አይገባቸውም። እና like በራሳቸው የራሳቸውን world view ሰው ላይ arrogantly ማለት ነው፣ በጣም ሰውን በሚፈታተን መንገድ የእነሱን አስተሳሰብ ሰው ላይ ሊጭኑ ነው የሚሞክሩት።
ለማድረግ።
እንግዲህ ይህ ቅዱሳን ግብዣ ቀረቡ እንጂ like ሀሳባቸውን አልጫኑም በድንቁርናና በትዕቢት ማለት ነው። እና መናፍቃን ግን arrogantly በጣም offensive በሆነ መንገድ አስተሳሰባቸውን የሰውን ነፃ ፈቃድ በሚፈታተን መንገድ ነው የሚጭኑት ማለት ነው። እና ይህን ነፃ ፈቃድ አለመረዳት የምንፍቅናዎች ሁሉ፣ የሐሰተኛ ሃይማኖቶች ሁሉ እንዲሁም ደግሞ የድንቁርናዎች ሁሉ መነሻ ነው ማለት ነው።
መንገድ እየከለከሉ
ነፃ ፈቃድን ማወቅ ደግሞ የመጨረሻው enlightenment ም ልንለው እንችላለን። ሰው ቴዎሎጂን ተረዳ የሚባለው ነፃ ፈቃድን ሲረዳ ነው።
በትክክል መጥምቅ አሪፍ ሀሳብ ነው ያነሳል። እዚሁ ትዝ ያለኝ ቅድም እንመለስበታለን ያልኩ መጽሐፍ ነፃ ፈቃድ ላይ የተነሱ ሁለት major ምንፍቅናዎች አሉ። እነሱን እናንሳቸውና ቀጣዩ እንሄዳለን። ያው historically የመጀመሪያው የሚሆነው like third century መጨረሻ አካባቢ የተነሳው ፔላጂየስ።
Fourth century።
Fourth century መጀመሪያ አካባቢ፣ fifth century መጀመሪያ አካባቢ።
Fifth century
century መጀመሪያ አካባቢ የተነሳው ፔላጂየስ strict መነኩሴ ነበረ። ስለዚህ መጨረሻ ላይ እሱ ምንፍቅና ምንድን ነው? In a nutshell የእግዚአብሔር grace፣ ጸጋ እግዚአብሔር የሰው ልጅ ለመዳን ሳይረዳው የሰው ልጅ በራሱ potentially በራሱ ሙሉ ለሙሉ ያለ እግዚአብሔር እርዳታ ድህነቱን መፈጸም ይችላል የሚል።
ቡዲዝም ማለት ነው።
Yeah, indirectly እንደዛ ማለት።
ቡዲዝም አይነት
Strict መነኩሴ ነው። እነሱም ያው እንደዚህ አይነት
ለምን ከዚህ የተቀራረበ አስተምሮ ነው።
በጣም በጣም በትክክልና ፍጹም በፍጹም ተጋድሎና ስጋን ፍጹም በማድከም ነው አይደለ የነ ቡዳ ሀሳብ basically። እና ይሄም ፔላጂየስ የሚባለው like በኋላ በኤፌሶን ጉባኤ ሙሉ ለሙሉ ተወግሷል።
እውነት
ካርቴጅ፣ Council of Carthage ላይ ደግሞ አውግስጢኖስ Local council ላይ ተወግዟል።
Local council
ካርቴጅ ቱኒዚያ አካባቢ፣ present day ቱኒዚያ አካባቢ። በዚህ ትምህርቱ ያለ እግዚአብሔር ጸጋ መዳን እንችላለን የሚል በፍጹም ተጋድሎ እንድናለን የሚል ነው።
የሚል
ሌላኛው ጆን ካልቪን ነው። Like የሚታወቅ ከ post Luther የመጣው ፕሮቴስታንት wing ነው። እና ምንድነው የእሱ ሀሳብ? Double predestination ወይም ደግሞ predestination የሚለው ሀሳብ ነው። እግዚአብሔር ሰዎችን አስቀድሞ ወይም ፍጥረታትን አስቀድሞ ለጽድቅና ለጥፋት ወስኗቸዋል የሚል ትምህርት ነው። ስለዚህ የሰው ልጅ normally የሰው ልጅ contribution የለውም ማለት ነው። Already የተወሰነ ህይወት ነው የምንኖረው ነው።
ዕጣ ፈንታችንን የምንኖረው
እንደማለት የምንኖረው። Already ግማሹን ለገሃነም ፈጥሮታል፣ ግማሹን ደግሞ ለመንግስተ ሰማያት ፈጥሮታል። ስለዚህ የፈለገውን መንግስተ ሰማያት የመረጣቸውን ለመንግስተ ሰማያት ይሁኑልኝ ያላቸውን it's not up to you፣ እግዚአብሔር መርጦ ያስገባል። የሰው contribution nullified ማለት ነው። Effectively ተጋድሎ የለም የሚለውም ትምህርት ከዚህ የመጣ ነው። ፕሮቴስታንቲዝም base ኡ ይሄ ነው፣ ነፃ ፈቃድ የለም የሚል ground። ለዛ ነው like መንገድ የሚሄድ የሚከለክለው basically። ስለዚህ weakness of thought becomes weakness of character እንደሚባለው ይህ የአስተሳሰብ or የምንፍቅና ድክመታቸው፣ የአስተሳሰብ ድክመታቸው manifest ሲያደርግ ነው ሌላውም ሰው እንደነሱ ነፃ ፈቃድን የማያምን እስኪመስላቸው ድረስ በባህሪያቸው የሚገልጡት ማለት ነው። መንገድ መሄድ እስከሚያቅተን ድረስ ትልልቅ speaker ኦችን ይዘው የሚያስጨንቁን በቃ basically ሰዎች confined በሆነ መልኩ እየፈለገ መጥቶ እየስማኝ ብሎ ጌታችን ተራራ ላይ ወጥቶ እንደሚሰብከው ከከተማ ወጥቶ ተራራ ላይ ወጥቶ መሀል ከተማ ሆኖ ከጌታችን ያገኘነው ትምህርት አይደለም። ተራራ ላይ ወጥቶ ይህችም የቤተ ክርስቲያን ምሳሌ ናት።
የሚወደኝ መጥቶ ቃሌን ይስማ እንዳለው ጌታችን በተራራ ምክርን መከረ፣ ትምህርትን ሰጠ። Basically እዚህ ቃለ እግዚአብሔር ቦታ አለው። Will ደግሞ ይፈልጋል። ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው እንደተባለ መምጣት የሚባል ነገር አለ። ወደ እግዚአብሔር will አድርጎ attracted ሆኖ መሄድ የሚባል ነገር አለ። መንገድ ለመንገድ የሚሆን ነገር ጉዳይም አይደለም። ይሄ will ን የሰውን nature ም የሚጋፋ ነው። ተመልሼ ሄድኩበት የካልቪን ትምህርት ይሄ ነው። እነዚህ ምንፍቅናዎች ናቸው ያሉት። በአንደኛው extreme፣ ሁለቱም extreme ላይ ነው ያለው። በአንደኛው extreme ፈጽሞ የሰው ድርሻ ብቻውን፣ በሰው ድርሻ ብቻውን የሰው ልጅ ሊድን ይችላል ያለ እግዚአብሔር ጸጋ የሚል ነው። በዚህኛው side ደግሞ
By grace alone።
By grace alone ወይም ደግሞ በእግዚአብሔር ጸጋ ብቻ፣ በእግዚአብሔር ፍቃድ ብቻ፣ by grace alone ከሚለው worsen የሚያደርግ ነው። በእግዚአብሔር ፈቃድ ብቻ እንድናለን የሚል ድንቁርና።
በጣም መጨመር የምፈልገው joke ም የሚመስል አንድ doctrine አላቸው። በጣም ማለት ይሄ ለሚረዳው በጣም የሚያስቅ ነገር irresistible grace የሚል።
Irresistible
እንግዲህ irresistible የሆነ ነገር ዝሙት ብቻ ነው። በጣም የሚገርም ከቁጥጥር ውጭ የሆነ ነገር እና irresistible ሰይጣን ብቻ irresistible። እና እዚህ ጋር በጣም የሚያስቅ ነው እንግዲህ የሚያስቡበት መጠን፣ ሰለጠንን እናወቅም ብለው በእውነቱ ላይ በገጠር ካሉ ሰዎች እጅግ የሚያንስ አስተሳሰብ ነው የሚያስቡትና እና ስለዚህ just እዚህ ጋር add ማድረግ የምፈልገው ፔላጂየስን እና ካልቪንን contrast አድርጋቸዋል። Like by grace alone versus by work alone ማለት ነውና እውነት ለመናገር by work alone ፔላጂየስ ብቻ አይደለም ያለው፣ ቡዳም እንደዛው ነው ያለው፣ ኢስላምም እንደዛው ነው የሚያስተምረው። And መዳን አያስፈልግም ብለው ነው።
ፔላጂየስን ለየት የሚያደርገው while adopting Christianity ማለት ነው።
ክርስቲያን ሆኖ እና ፔላጂየስ free will ን ራሱን ሳይሆን የካደው free will ላይ ጸጋ እግዚአብሔር ካልተደመረበት አንድንም የሚለውን synergy ን ነው for the most part የካደው። ግን ኦገስቲን ይህንን like በደንብ challenge ለማድረግ ስለ free will narrate አድርጓል። እና ኦገስቲን himself like single predestination ን ማስተማሩ ለ double predestination lead አድርጓል ብለው የሚያስቡ ሰዎች አሉ። Overall like predestination የሚለው ሀሳብ in itself አስቀድሞ determine የተደረገ ምንም ነገር የለም። ሀሳቡ overall wrong ነው።
Either single or double predestination።
Overall ሀሳቡ wrong ነው። ይሄንን መረዳት አለብን። ያው የኦገስቲን ሀሳብ ትንሽ ለየት ይላል። More of እግዚአብሔር ሁሉን አስቀድሞ ለጽድቅ ፈጥሮት ኃጥአን ከእግዚአብሔር መንግስት እየወጡ እየተቃወሙ ይወጣል አይነት ለጽድቅ like ምንድን ነው history እና ሜታፊዚክሱ ጽድቅን favor ያደርጋሉ።
ይወጣል
Primarily like plan ኑ primary plan ኑ የጽድቅ ነው። ከዛ እያመፁ ግን መናፍቃን ኃጥአን ይወጣሉ አይነት ሀሳብ ነው የኦገስቲን ሀሳብ። ይሄ ነፃ ፈቃድ የለም ብሎ ያምኑ ነበር። In any case ግን predestination የሚለው word wrong ነው፣ theologically wrong እንደሆነ እንረዳለን።
እሺ መጥምቅ፣ like ፍጹም ከሚያስቀውና ከሚያስገርመው ከካልቪን irresistible grace፣ ሰው ሊቋቋመው ከማይችለው፣ ትድናለህ በግድ ከሚለው ከእግዚአብሔር grace በራሳችን አቅም ብቻ እንድናለን እስከሚለው እስከ ፔላጂየስ ምንፍቅና አየን። የቤተ ክርስቲያን ትምህርት ደግሞ ያው ሁሉም ቅዱሳን እንደተናገሩት፣ አሁንም story line ጠብቀን ከብሉይ ኪዳን ጀምረን እንደጠቀስነውም የቤተ ክርስቲያን ትምህርት it's all free will፣ ነፃነትን መሰረት ያደረገ ነው። እዚህ ላይ ብዙ ቅዱሳን ጽፈዋል። ከጀስቲን ማርቲር፣ ከክሌመንት of አሌክሳንድሪያ፣ ኢዮስጢኖስ ሰማዕት ከምንለው፣ ከሌምንጦስ የአሌክሳንድሪያው፣ እነ አትናቴዎስ፣ በኋላ ደግሞ እነ ባሲሊዮስ the Great የምንለው፣ ጎርጎሪዮስ ዘኑሲስ፣ ዮሐንስ አፈወርቅ፣ እነዚህ ሁሉ ስለ ሰው ልጅ ነፃ ፈቃድና በስላሴ አምሳል የተፈጠረ ስለመሆኑ፣ autonomy እንዳለው፣ power እንዳለው፣ የመምረጥ ኃይል እንዳለው፣ እንደ ቅዱስ ያሬድ እነ አባ ጊዮርጊስ ዘጋስጫ ባርጋንም እነዚህ ሁሉ የሰው ልጅ ነፃ ፈቃድ ሲያስተምሩን ነው የኖሩት። And we Orthodox are of course decent። አሁን በነፃ ፈቃድ የምናምንና ሰዎች ፈቅደው ሲመጡ ግብዣን የምናቀርብ እንጂ ይሄ like በግድ ሰዎችን ነፃ ፈቃዳቸውን win ስለማድረግ ማባበያና indoctrination የምንጠቀም አይደለንም ማለት ነው።
ከላይ በተቀቡ ማባበያዎች ለማምጣት አንጥርም። እግዚአብሔር እንደዚህ አይነት ችግርም የለበትም basically ማለት ነው። ስለዚህ እንደተቸገረ አምላክ እኛ አንዳንድ ነፍሳትን ፍለጋ ሳይሆን ነፍሳት ስለመዳናቸው ፈልገውት ይመጡ ዘንድ ግብዣን የምናቀርብና ከአባቶቻችን ተማር ነው ማለት ነው።
That's right, sir. Like, I just want to add, like, ምንድን ነው "Wisdom begins with wonder" ብሎ ተናግሮ ነበር ሶቅራጠስ። ማለት ጥበብ the whole ምንድነው የጥበብ መገለጫዋ የምታስገርም መሆን መቻል አለበት። ምን ማለት ነው? አሁን ሁሉም ነገር የሚያስገርመን አውቀን እስክንጨርሰው ድረስ ነው። ለምሳሌ artificial intelligence ያስገርመናል አይደለም? ግን በጣም የሚገርም የሚያስገርመን artificial intelligence እንዴት እንደሚሰራ ስለ machine learning፣ ስለ like ምንድነው pattern recognition፣ self learning ምናምን principle ኦች ተምረን AI expert እስክንሆን ድረስ ነው። ማለትም አንድ ነገር የሚያስገርመው አውቀን እስክንጨርሰው ድረስ ነው ማለት ነው።
በትክክል yeah።
ነገር ግን ማስገረሙ የማያቆም አንድ ነገር ብቻ ነው በዚህ ዓለም ያለው፣ እሱም የሰው ልጅ ነው። ለምን? ነፃ ፈቃድ አለው። ነፃ ፈቃድ ካለው መገመት አንችልም፣ predict ማድረግ አንችልም። Predict ማድረግ ካልቻልን ልናፈቅረው እንችላለን። ሁልጊዜ ያስገርመናል ማለት ነው። እና free will ነፃ ፈቃድ የሚያስገርም ነገር ነው ማለት ነው። Like እግዚአብሔር እንኳን የሰው ልጅ በግርምት ነው የሚያየው። እንግዲህ ወቀራንብቲሁ የሐቶ ለእጓለ እመሕያው ሲል መዝሙር 11 ላይ ቅንድቦቹ የሰው ልጆች ይመረምራሉ ይላል። አሁን እንግዲህ አስበው ቸርነት፣ ማለት እኛ እንኳን እኮ ሰው የሚመረመር ሰው ኬሚስትሪን ይመረምራል ወይም ደግሞ ሳይንስን ይመረምራል። ያው ሞኝ ስለሆነ ነው፣ ተመርምሮ እንደሚያልቅ ስለማይረዳ። የተራበ ሰው በጣም መራራም ነገር
Quench እስኪያደርግ።
የሰው ልጅ እንግዲህ like intellectual poverty ነበረበት በታሪክ፣ እጅግ ብዙ የእውቀት ምንድን ነው ድህነት ስለነበረበት ትንሽ እውቀት በጣም ታስገርመው ነበር። እንግዲህ የሰው ልጅ ባለው ልክ ነው የሚገረመውና ትንንሽዬው ነገር እያስገረመው በጣም በብዙ ድካም ለመመርመር ሞክሮ ነበር። ነገር ግን ከጎኑ ያለውን የማይመረመረውን የሰው ልጅ ግን ለመመርመር enlightened enough አልነበረም። Do you understand? እግዚአብሔር ግን ይሄ ከንቱ የሆነው ዓለም በአንድ ጊዜ ታውቆ ሊያልቅ የሚችል የሆነ blueprint እንዳለው ያውቃል። ለምሳሌ አንድ ህንፃ የሚያስገርመን blueprint ኡን እስክናየው ድረስ እንዲህ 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 ነው ዲዛይን የተደረገው። በቃ ዲዛይኑ የተረዳ ሰው ይሰለቸዋል። ከዛ በኋላ አይመራመርም። አሁን የሰው ልጅ blueprint ኡን በመረዳት ነው የሚደክመው። ነገር ግን ተመርምሮ የማይጨረስና ለእግዚአብሔር ራሱ ግራ የሚያጋባ አንድ ፍጥረት አለ። እሱም የሰው ልጅ ነው። እና ቅንድቦቹ የሰው ልጆች ይመረምራሉ ብሎ እግዚአብሔር እንኳን የሰው ልጅ በጣም ተገርሞ አይቶት መርምሮት አዝኖ ወይም ደግሞ ደስ ብሎት ቅዱሳንን አመስግኗቸው ኃጥአንን ወቅሷቸው በፍርድ ቀን ፈርዶባቸው like
እንደ በመፍጠሩ ተጸጸተ ዘፍጥረት
በመፍጠሩ ተጸጸተ ይላል። መሐለ እግዚአብሔር ለዳዊት ይላል ሌላ ቦታ ላይ። እንግዲህ እግዚአብሔር ራሱን ከፍጡራን ጋር በትህትና አስተካክሎ እዚህ ጋር ሲጸጸት እዚህ ጋር ሲምል anthropomorphically እናየዋለን። ሰው ከመሆኑ በፊት በሰብአዊ አገላለጽ እናገኘዋለን። Incarnation before the incarnation እንደሚባለው ማለት ነው። እና ለምንድን ነው እግዚአብሔር ሌላው ነገር የሚያስገርመን መርምረን እስክንጨርሰው እንደሆነ ተመርምሮ የማያልቅ ግን አንድ ነገር ብቻ ነው ያለው፣ እሱም free will ነው። Free will የመጨረሻው የሚያስገርም ነገር ነው መረዳት ያለብን። ሰው እዚህ መገረም ላይ ካልደረሰ ቴዎሎጂን ማጥናት የለበትም፣ አይገባውም። ምንፍቅናንም ሊረዳ አይችልም። ማወቅ ያለብን ለእግዚአብሔርም ለምስክርነትም ቢበቃ የእግዚአብሔርን ጠላት የሚያውቅ ሰው ለእግዚአብሔር ለመመስከርም የተገባ አይደለም። መጀመሪያ ይህንን ያልተረዱ ግን በግብዝነት እንመሰክራለን የሚሉ ሰዎች ናቸው ቤተክርስቲያን የሚበጠብጧት። የቤተክርስቲያንን ጠላትንና ወዳጅን የማይል አቤቱን የፍጹም ጠላቶችን የጠላው አይደለውምን? ፍጹም ጥልን ጠላኋቸው ጠላቶችም ሆኑኝ ይላል። ሰው የእግዚአብሔር ልብ ሲሆን እንዲህ ነው የሚያስበው። መጀመሪያ ጠላትና ወዳጅን ይለያል። ጠላትና ወዳጅ ያልተለየበት ስነ መለኮት ራሱ ምንፍቅና መጀመሪያ መረዳት ያለብን ማለት ነውና ነፃ ፈቃድን መረዳት the center piece of theology, like ሰው ስነ መለኮትን ለመረዳቱ ማረጋገጫ እንደሆነ it is a perfect intermediate። ለምሳሌ ምንድን ነው መገረም የምንለው ነገር የአምልኮ ታናሽ ነው። በጣም በሚገርመው ነገር ሰው በከንቱ ቅዳሴ ላይ ከሚቆም ይልቅ ስነ ፍጥረትን እያደነቀ ቢቆም እግዚአብሔር ይመርጣል። ለምንድን ነው?
መገረም የአምልኮ ታናሽ፣ ሰው ሳይገረም ማምለክ አይችልም።
ቅድስና ላይም ተደምሞ
Exactly፣ ተደምሞ ደረጃ አለን። ሰው ደግሞ እንዲገረም የመጨረሻው የሚያስገርመው ነገር እንዴት ነው የሰው ልጅ በፈቃዱ ገሃነመ እሳትን የሚመርጠው የሚለው እድሜ ልክ ብንገረም ማንጨርሰው ግን የዘላለም እውነት የሆነ የማይቀየር ነው። ራሱ የባህሪ አምላክ በዚህ ዓለም በነቢያት አይደለም ስለ ገሃነም የነገረን፣ ራሱ ተመላልሶ በአካል ነው የነገረን። እና ይሄ ነፃ ፈቃድ የመጨረሻው የሚያስገርም ነገር እንደሆነ እንረዳለን።
መጥምቅ፣ እያወራህ የመጣልኝ ሀሳብ like በደንብ አድርገህ ገልጸኸዋል actually። እና ዝም ብሎ add ለማድረግ ያህል ሰዎች ብዙ ጊዜ they say የሰው ቅድምም እያል ነበር የሰው ክፉ የለውም አይነት ነገር። እና if you see ብዙ ጊዜ ማለት ነው like ከሙስሊሙም ጋር ከፕሮቴስታንቱም ጋር ለአንድ አምላክ ነው ያለን በሚመስል አይነት assumption ዋናው መልካምነታችን ነው፣ ሰው ጥሩ ያስብ እንጂ በሚል ሰዎች ተገባብዘው even እስከ መጸለይ ድረስ Ecumenism ላይ
Ecumenism። Syncretism፣ ecumenism።
Yes፣ እና የእነዚህ advocate ኦች at the higher level ሲሆን global level ላይ ግን በየዋህነት ደግሞ አሉ ደግሞ እዚሁ። እና ደግሞ like ከ arrogance የመነጨ like እግዚአብሔር is not that important።
እውነት ነው።
ክፋት ምንድን ነው? ገሃነም ፍርድ ቢኖርም ባይኖርም ክፋት ከደግነት ሳይሻል፣ ደግነት ከክፋት ሳይሻል አይቀርም በሚል
ይህ አስተሳሰብ ራሱ ግን ክፋት ነው።
እና like ይሄ እግዚአብሔር ኖረም አልኖረም እኔ ምን ቸገረኝ፣ ጥሩ በመሆኔ ብቻ ጥሩ ልንኖር እንችላለን የሚል ጥሩነትን የሚያስቀድም ማንነት። Normally ግን
እነዚህ ሰዎች ግን ሽልማታቸውን በዚህ ዓለም ነው የሚያገኙት፣ እግዚአብሔርን አያገኙትም።
በትክክል። Yes፣ plus ደግሞ like የሚያስገርመኝ ነገር like የሰው ልጅ እዚህ ውስጥ ያለው denial ማለት ነው። እዚህ ውስጥ ያለው ክህደት ምንድን ነው? የሰው ልጅ እግዚአብሔር እንዲህ ዝም ብሎ ሰውን ሊቀጣው ይችላል እንጂ የሰው ልጅ ዝም ብሎ ፕሮቴስታንቲዝምንም ይምረጠው፣ ምንንም ይምረጠው፣ ኢስላምንም ይምረጠው፣ whatever ብቻ he has no problem። Basically ምርጫ consequence የለውም የሚል denial አለው ውስጥ ማለት ክህደት አለ ማለት ነው። ለዛ ነው ህብረቱን ዝም ብለን በልባችን ውስጥ የምንፈቅደው ማለት ነው basically። ስለዚህ ወደ አንድ አምላክ እንጸልይ። ከነዚህ እኮ extremist ኦችን radicalist ኦች በጣም ይሻላሉ ከ ecumenist ኦች። ስለዚህ የሱም የዚህኛውም አምላክ ዝም ብሎ ይሰማናል በሚል ዝም ብሎ የዋህነት or ደግሞ ከ arrogance በሚመነጭ ትልቅ ክህደት ግን ውስጥ ውስጥ ይዟል ማለት ነው። የሰው ልጅ effectively will አድርጎ እግዚአብሔርን ሊቃወም እንደሚችል ከመካድም ይመነጫል ማለት ነው።
እውነት ነው። ቸርነት ማለት ትክክለኛ ሀሳብ ነው ያነሳኸው። በጣም መሰረታዊም ሀሳብ ነው። Just እዚህ ጋር ላይ ከአንድ እያሰብኩት የነበረው ሀሳብ ነበር እና ምንድን ነው፣ አንድ ሰው ቢላ ቢይዝ፣ በእጁ ቢላ ቢይዝና ቢላ እንደያዘ ካወቀ ቢያንስ ሰው አይጎዳም፣ ይጠነቀቃል። እንዴ ቢላ ይዣለሁ ተበሳጭቼ ሰው ልጎዳ እችላለሁ ሊል ይችላል። ግን ቢላ ይዞ አይ ቢላ አልያዝኩም ብሎ ቢያምን ይሄ ሰው የህዝቡን ሁሉ ይጨርሰዋል። እና ህዝቡን ሁሉ በመጨረሱ ደግሞ ምንም ራሱን ሊወቅስም አይችልም። አሁን ነፃ ፈቃድን መካድ ቢላ ይዞ ቢላ አልያዝኩም የሚል አደገኛ ክህደት ነው። እንግዲህ atheist ኦች እንደዚህ አይነት የሚገርም አደገኛ claim ነው የሚያደርጉት። እንግዲህ እነዚህ ሰዎች በጣም በስጋትም ጭምር ነው መታየት ያለባቸው ማለት ነው። እና ነፃ ፈቃድን መካድም ሆነ ነፃ ፈቃድን እንዳለን realize አለማድረግ በራሱ በውስጡ ክፋትና አደገኝነትም አለው።
አለው exactly። መጥምቅ፣ ብዙ ሀሳቦች አነሳን። Summarize ከማድረጋችን በፊት የቀረ
አንድ የመጨረሻ ሀሳብ ብናወራ ደስ ይለኛል። ማለት በተግባራዊ ዓለም እንዴት ነው እስቲ አሁን እኔ ነፃ ፈቃድ አለ፣ አንተም አለ፣ እመቤታችንም አላት ክብር ይግባትና ቅዱስ ሚካኤልም አለው። በጣም የሚገርመው እናቴም አላት። ሁሉም ሰዎች ነፃ ፈቃድ አላቸው። ግን ሁላችንም የለየን ማለት ነው በነፍሳችን ስንፈጠር ተለያይተን አይደለም። በጣም በሚያስገርም ሁኔታ ቅዱስ ሚካኤልንም እመቤታችንም እኔንም አንተንም ኃጥአንንም ጻድቃንንም ሳጥናኤልን የሚለየን ነፃ ፈቃዳችን። ስለዚህ ነፃ ፈቃድ የመጨረሻው determinant ነው ማለት ነው። እንግዲህ እመቤታችንን የእግዚአብሔር እናት እንድትሆን ያደረጋት ነፃ ፈቃዷ ምንም corrupt ሳይሆን 100% preserved በድንግልና ማለት ነው preserved መሆኑ ነውና እንዴት ነው እስቲ አሁን ተጸነስን፣ ከዛ በኋላ ተወለድን፣ ከ9 ወር ከ5 ቀን በኋላ ከተወለድን ቀን ጀምሮ በጣም የሚገርመው ከመጀመሪያው ብለን ከወጣንበት moment ጀምሮ አሁንም ደግሞ like እስትንፋሳችንን ሰጥተን በሞት ወደዛኛው ዓለም እስከሄድንበት from literally birth to death, from womb to tomb, our free will is in exercise basically። እንግዲህ በፊት የሰማያት እንኳን ንጹሐን አይደሉም ያለው እግዚአብሔር ስንተነፍስ እንኳን ኃጢአት እንሰራለን። በጣም በሚገርም አይናችንን ስናዞር አንድ ክፉ ሀሳብ፣ አንድ የሆነ ምኞት፣ አንድ የሆነ ዝሙት እንሰራለን። እግዚአብሔር ባወቀ እንግዲህ ስታንዳርዱ እግዚአብሔር ስለሆነ ከእግዚአብሔር አንጻር ስንተነፍስ እንኳን ኃጢአትን እንሰራለን። Which means at the abstract level free will ኣችን continuously run እያደረገ ነው። በጣም በሚገርም ሁኔታ like at the quantum level ማለት ነው። ግን grossly እንዴት ነው እስቲ free will ኣችን ለምሳሌ እኔ ተወለድኩኝ፣ አንድ ሰውን like hypothetically ባስብ ተወለደ። ከዛ በኋላ 6 ዓመቱ ሲሆነው ቤተሰቦቹ አብነት ትምህርት ቤት ትገባለህ ወይስ ዓለማዊ ትምህርት ቤት ቢባል በ6 ዓመቱ ጓደኞቹን አይቶ "No, no, እኔ አብነት ትምህርት ቤት ነው የምፈልገው" ብሎ instinct ኡን ተጠቅሞ ሊወስን ይችላል። ለምሳሌ ነው የለም እኔ ዓለማዊ ትምህርት ቤት ነው ከጓደኞቼ ማነስ አልፈልግም ሊል ይችላል። ያ የመጀመሪያ ውሳኔ ይሆናል። ከዛ ትምህርት ቤት ገብቶ ደግሞ ሰነፍ ልሁን ጎበዝ፣ የቤት ስራ ልስራ አልስራ፣ ምንድን ነው polite ልሁን አልሁን፣ ወይም ጸባይ ያለኝ ተማሪ ልሁን አልሁን እያለ የሚወስነው ውሳኔ it's a continuous exercise of free will። ከዛ ደግሞ አድጎ የትኛውን ጓደኛ ሊያዝ፣ ዓለማዊ ጓደኛ፣ መንፈሳዊ ጓደኛ፣ ምግባር ያለው የሌለው፣ ጎበዝ ተማሪ፣ ሰነፍ ተማሪ እያለ አሁንም ነፃ ፈቃዱን exercise ያደርጋል። ከዛ በኋላ ደግሞ just አሁን በእኛ ዘመን ድሮ 10ኛ ክፍል ሲደርስ ደግሞ natural science ልምረጥ social science ወደ 11ኛ ክፍል ሲሸጋገር ብሎ ይመርጣል። ከዛ በኋላ ደግሞ ዩኒቨርሲቲ ገብቶ stream ይመርጣል። Like medicine ልማር ወይም engineering፣ like lawyer ልሁን ወይስ economist ምናምን ብሎ ይመርጣል። ከዛ በኋላ ደግሞ immediately ላግባ አላግባ፣ መነኩሴ ልሁን አልሁን ብሎ ይመርጣል። ከዛ ልጅ ልውለድ አልውለድ እያለ ይመርጣልና በዚህ ሁሉ ሂደት ውስጥ እንግዲህ እየመረጠ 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 ወይ ወደ ዘላለም ሕይወት ወይ ወደ ዘላለም ሞት ነው የሚወስደው። ግን ይሄ መንገድ finally ተደምሮ collectively ወይ ወደ ዘላለም ሕይወት ወይ ወደ ዘላለም ሞት ይወስደዋልና ምን ማለት ነው? Free will generally የመጨረሻው nailing point essential እና technical free will ተብሎ ሊከፈል ይችላል። ምን ማለት ነው? Essential free will ማለት በሃይማኖት ነው manifest የሚያደርገው። ሙስሊም ልሁን ክርስቲያን ልሁን፣ መናፍቅ ልሁን ኦርቶዶክስ ልሁን፣ ዓለማዊ ልሁን መንፈሳዊ ልሁን የሚለው essential መሰረታዊና ሁሉን ነገር determine የሚያደርግ essential free will ነው ማለት ነው basically። ሌላው ደግሞ ህይወታችን፣ ስጋዊ ህይወታችን እንግዲህ ስጋ ለነፍስ፣ ነፍስ ለመንፈስ ወይም ደግሞ ነፍሳችን ለሃይማኖት እንደምትገዛ ስለምናውቅ ማለት ነውና so essential የሆኑ free will ኦች አሉ። በፍርድ ቀን በግራ እንቁም በቀኝ የሚለውን የሚወስነው በጣም የሚያስፈራ ነገር ነው። ሁለተኛ ግን technical will አሉ። ምን ማለት ነው? በእውነተኛ ሃይማኖት ውስጥም ሆነ ለምሳሌ ምግባር ይኖረኛል አይኖረኝም፣ እጋደላለሁ አልጋደልም፣ እጾማለሁ አልጾምም የሚለውን ደግሞ በ technical will በምግባር ውስጥ ሊወሰን ይችላል። Essential will ኡ ሃይማኖት ይሆናል፣ technical will ኡ ምግባር ይሆናል ማለት ነው። እና essential will ኡ absolute ነው። Like ያለሱ በግራ ወይም በቀኝ መቆም የሚባል ነገር የለም። Technical will ኡ ሰው ሊረዳንም ይችላል፣ ቅዱሳን ሊረዱን ይችላሉ። Like helping grace ሊረዳን ይችላል technical will ላይ ማለት ነው። ሌላው የመጨረሻው የሚጨምረው ሰው የሆነ essential will ን መርጦ technical will ኤ compromise ሆነ ሊል አይችልም። ለምሳሌ ሁለት መርከቦች ቢኖሩ አንደኛው መርከብ ላይ የተሳፈረ ሰው መርከቡ ላይ ባሉት accommodations bind ይደረጋል። Basically ምግብ እንደዚህ ይቅረብልኝ፣ እዚህ ጋር ልተኛ እያለ መምረጥ ላይችል ይችላል። እነዚህ ሁሉ ምርጫዎች ያችን መርከብ በመረጠ ጊዜ አንዴ ተመርጧል ማለት ነው። ስለዚህ technical will ኦች ሁል ጊዜ የ essential will subordinate ናቸው። ለምሳሌ የሚሰምጥ መርከብ ላይ አንድ ወንበር የሚጠግን ሰውዬ ምንም ወንበሩን ቢያስተካክለው finally ወንበሩ መስጠሙ አይቀርም። Subordinate ነው፣ የ bigger reality ው subordinate ነው ማለት ነው። እና
Essential will ኡ determine ያደርገዋል እንጂ technical will ኡ ልክ እንደሚሰጥመው መርከብ is like the essential የሆነ will፣ the technical will is ታች ወንበርን እንደ መቀጥቀጥ ነው which is determined by በትልቁ picture essential will ማለት ነው።
ስለዚህ ሁለቱን ማጋጨት የለብንም። ለምሳሌ ሃይማኖት ውስጥ የሆነ ሰው ነፃ ፈቃድ ተነካ እያለ መጮህ አይችልም። ለምሳሌ ሃይማኖት ውስጥ በሆነ ጊዜ ክርስቶስን ወድጄው የእሱ ተከታይ ወይ ለጽድቅ የጽድቅ ባሪያዎች ወይ ለኃጢአት የኃጢአት ባሪያዎች እንደሆኑ አታውቁም?
ማለት ነው
ሰው ባሪያ ሆኖ ነው የሚኖረው። ነገር ግን ባሪያ የሚሆነው ለመልካም ነው ለክፉ፣ ሰው ለተሸነፈለት ለዛ ነገር ባሪያ ነውና ይላል። ስንሸነፍ essential will ኣችን determined ከዛ በኋላ ባሪያዎች ነን።
ሆኗል።
ባሪያ የምንሆነው ግን በፈቃዳችን ነው።
በትክክል።
ከዛ በኋላ አሁን ሃይማኖት ውስጥ ያለ ሰው ነፃ ፈቃድ የተነካ እያለ ላይ
በእያንዳንዷ technical ነገሮች complain ማድረግ አይችልም። የሚወደኝ ቢኖር መስቀሉን
የ big picture የሆነ ነው።
ከተለይ
የመጨረሻ የምጨምራት point፣ free will so absolute that በእያንዳንዱ እስትንፋሳችን እየመረጥን ነው። ለምሳሌ YouTube ላይ ወይም ገብተን ዝም ብዬ scroll አድርጌ የትኛውን ቪዲዮ ልንካ ስል free will ን እየተጠቀምኩኝ ነው። እያንዳንዱ ንግግር ላይ ይሄን ንግግር ልናገረው አልናገረው እያልኩ ሳስብ free will ኤን እየተጠቀምኩኝ ነው። አቅጣጫ መንገድ እንኳን ስመርጥ በግራ ልሂድ በቀኝ፣ በታች ልሂድ በላይ ስል free will ኤን እየተጠቀምኩ ነው። ይሄ እንግዲህ በጣም የሚያስገርም ነገር፣ በጣም conscious እንግዲህ vigilance የሚል ሁሉ concept derive
Consequently ደግሞ የራሱ consequence ደግሞ ይዞ ይመጣል።
ኦርቶዶክስ እያንዳንዱ የምታደርገውን ነገር አስተውለው፣ ምክንያቱም በእያንዳንዱ እንቅስቃሴ ውስጥ እየመረጥክ ነው። በጣም የሚያስገርም ነገር ነውና Free will ኣችን always active ነው።
በትክክል ያ ነው።
በእያንዳንዱ microscopic፣ macroscopic፣ gross decision ውስጥ free will አለ። Macroscopic እንትን አላግባ እንትን አላግባ ሊሆን ይችላል። Macroscopic፣ microscopic በዚች መንገድ ላይ በዚች መንገድ ሊሆን ይችላል። Gross ደግሞ ይሄን ገንዘብ ምን ላይ ላውለው ሊሆን ይችላል። Our free will is always active። ስለዚህ vigilant መሆን አለብን። ሁልጊዜ ነቅተን፣ ንቁ እንደተባለው ነቅተን free will ኣችንን ሁልጊዜ መልካም መሆኑን በእግዚአብሔር ቸርነት make sure ማድረግ መቻል አለብን።
አሪፍ፣ like ብዙ ሀሳቦች አነሳን I guess ነጻ ፈቃድ ላይ summarize ለማድረግ by the way like ነጻ ፈቃድ እንዳለ ለማያውቅ ሰው ዝም ብሎ የሃይማኖት እውቀትን ዝም ብሎ collect እንዲያደርግ ማድረግ
እውነት ነው፣ ትርጉም አይሰጥም።
አዎን፣ የሚሰጥም መርከብ ላይ እቃ እንደ መወርወር አይነት ነው። ወደ ጥፋት መላክ ነው የሚሆነው።
እውነት ነው።
ሰው ልጅ ነጻ ፈቃድ እንዳለው መጀመሪያ understand ማድረግ አለበት። ለዛም ነው እኛም ከመጀመሪያዎቹ episode ኦች ውስጥ ያደረግነው ነጻ ፈቃድ የሚለውን ሀሳብ። ስለዚህ ሀሳቦቹ ብዙ ስለሆኑ summarize ለማድረግ እንሞክር። የረሳኋቸውን ሀሳቦች አካትቻለሁ። ስለዚህ ከትርጉሙ ጀመርን ነጻ ፈቃድን። ስለዚህ የሰው ልጅ autonomous የሆነ ፍጥረት ነው የሚለውን አነሳን። የሰው ልጅ የመምረጥ intrinsic potential ነፍሱ ላይ incorporate የተደረገለት ፍጥረት ነው። ለዚህም ሲራክን አነሳን። ሰውን በነፃ ባህሪ ፈጠርኩት ወደ ወደድከው እጅህን ስደድ የሚለውን አነሳን። ሰው እውነትም ወደ ወደደው እጁን የመስደድ መብት ያለው ነፃ ፍጥረት መሆኑን አየን። እዚህ ጋር የሚመረጡ ሁለት ነገሮች ሲኖሩ ወይም ደግሞ የመቀየር potential ላለው ለፍጥረት ነው እንጂ ለእግዚአብሔር ነፃ ፈቃድን refer ልናደርግ አንችልም። እግዚአብሔር በባህሪው መልካም የሆነ አምላክ ነው።
መልካም አለመሆን አይችልም።
መልካም አለመሆንም አይችልም።
አይቻልም።
መለዋወጥም የለበትም።
አይስማምም።
ስለዚህ እኛ ግን የምንመርጠው እግዚአብሔር አለ። ደግሞ እግዚአብሔርን አለመምረጥ የሚል ደግሞ ሌላ reality አለ ማለት ነው። ያንን we call it ኃጢአት ማለት ነው። እግዚአብሔርን አለመምረጥ ማለትም እግዚአብሔርን ማጣት የሚል reality አለ። ስለዚህ ሁለት ይሆናሉ ማለት ነው። እኛ ጋር የፈጠረን እግዚአብሔር አንድ ነው፣ እሱም መልካም ነው። መልካምነትን አለመምረጥ ሌላ state ስለሆነ እሱን ኃጢአት ወይም ደግሞ ሌላ ከምርጫዎቹ B እንለዋለን። Choice A እግዚአብሔርን መምረጥ ይሆናል። እግዚአብሔርን አለመምረጥ ደግሞ choice B ይሆንና እንመርጣለን ማለት ነው። ስንመርጥ choice B is called ክፋት ወይም ኃጢአት ይባላል ማለት ነው። ይህም እግዚአብሔርን ካልመረጡ ፍጥረታት ጋር አንድ ያደርገናል ማለት ነው። እግዚአብሔርን አለመምረጥ ሰይጣን ጀመረው፣ አዳም ተከተለ። ስለዚህ ኃጥአን ይከተላሉ ወይም እግዚአብሔርን የሚክዱ ደግሞ ይከተሉና will ኣቸው ተመሳሳይ የሆኑ በአንድ sect ውስጥ ይሆናሉ ማለት ነው። ከሰይጣንና ከአጋንንት የሚለይን ሰው የሚጸጸት nature አለው። ተጸጽቶ አዳም እንደተመለሰው የሚመለሱ አሉ። ስለዚህ በአንድ sect ውስጥ ያደርገናል። ስለዚህ the origin of evil ን አነሳን። እግዚአብሔር መልካም ነው እንጂ ነፃ ፈቃድ ያለው አይደለም። ፈቃዱ ሁሉ መልካም የሆነ ነው። የሰው ልጅ ነፃ ፈቃድ ያለው duality ያለበት ፍጥረት መሆኑን አየን። ከዛ በኋላ ነፃ ፈቃድ exhaustible ወይም ደግሞ ሊያልቅ የሚችል fact መሆኑን አየን።
Energy
Finite energy እንደሆነ አየን። ይህም የፍርድ ቀን መኖሩ ለዚህ ማስረጃ ይሆነናል ማለት ነው። የሰው ልጅ free will ኡን demonstrate አድርጎ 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 መጨረሻ ላይ ፍርድ የሚባል fact አለ። እሱም ከሞት በኋላ ባለ በፍርድ ቀን determine የሚደረግ fact አለ ማለት ነው። ስለዚህ የሰው ልጅ ነጻ ፈቃድ exhaustible ወይም finite ሊያልቅ የሚችል የሆነ ቦታ ላይ ብለነው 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 መርጠን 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 ልንጨርስበት የምንችለው ነገር ነው። ወደ ኋላ ቪዲዮቹን በመመልከት ሀሳቦቹን በደንብ demonstrate አድርገነዋል። እሱን አየን። እግዚአብሔር ደግሞ የሰው ልጅ autonomy ው strength ወይም ጥንካሬው፣ የሰው ልጅ የነፃ ፈቃዱ ጥንካሬው ይህን ያህል ነው ካልን ደግሞ ሌላው ያነሳነው ባህሪ ማለት ነው የሚያልቅ ነው አለን። Strong እና like autonomy ው absolute ነው ማለት ነው። ጠንካራ ነው፣ በእግዚአብሔር ሊሻር የማይችል ነው አለን። እዚህ ጋር ያነሳነው አንድ ሀሳብ ምንድን ነው? እግዚአብሔር በእውነት ነፃ ፈቃድን የማይጋፋ ፍጥረት ለመሆኑ እንደ ዝም ብሎ ምሳሌ ይሆነናል ብለን ያነሳነው ምንድን ነው? እግዚአብሔር ሁሉን ቻይ አምላክ ከሆነ እሱ መስበር የማይችለውን ድንጋይ ይስራ የሚለው ሀሳብ ነው። ይህም የምርም እግዚአብሔር ሰርቷል። እሱም እግዚአብሔር ሊሰብረው ወይም ደግሞ ሊያሸንፈው የማይችል የሰው ልብ አለ ማለት ነው። Basically አልፈልግም ብሎ አለት የሆነ ልብ፣ ሊሰበር የማይችል፣ እስከ መጨረሻው እግዚአብሔርን ላይመርጥ የሚችል የሰው ልጅ አለ ለሚለው ይሆናል ማለት ነው። ስለዚህ ማስረጃዎቹስ ማን የእግዚአብሔር ምስክሮች ሆነው የቆሙ እነማን አሉ ለሚለው ሴጣንና እመቤታችንን አነሳ። እመቤታችን መልካም ፈቃድን ሁሉ በመፍቀድ ነፍሴ እግዚአብሔርን ታላቅ ታደርገዋለች እንዳለች፣ መንፈሴም በመድኃኒቴ እግዚአብሔር ደስ ይላታል እንዳለች፣ መንፈሷ ለቅጽበት እንኳን ከእግዚአብሔር ሳይለይ እግዚአብሔርን actively መንፈሷ ነፍሷ በነፍሷ ድንግልና ኖሯት በነፍሷ ንጽሕት ሆና እግዚአብሔርን ዝም ብላ በመምረጧ ምክንያት እግዚአብሔር እናት እስከ መሆን ድረስ ደርሳለች። እመቤታችን ለእግዚአብሔር free will አለ ወይም ነፃ ፈቃድ አለ አልነካውም ለሚለው አንድ የሰው ልጅ demonstrate እያደረገው የክብርን አክሊል ለመቀዳጀቱ አንድ ማስረጃ ስትሆን፣ ሴጣን ደግሞ በዚህኛው side ናት ማለት ነው።
ስታንዳርድ ነች።
ወደ ነገረ ማርያም ስንመጣ በደንብ ይሄ ሀሳብ very important ስለሆነ ከዚህ አንጻር ፍጡራን ሁሉ ይፈረድባቸዋል ለሚለው ስላሴ ሰጊድን የምታስተምሪ ያልናቸውን ሀሳቦች ሁሉ በድጋሚም በደንብ በስፋት እናነሳቸዋለን። On the left hand ደግሞ there ሰይጣን of course free will ኡን ፈጽሞ ተጠቅሞ ላይመለስ እግዚአብሔርን እስከ መጨረሻው ያሳዘነ በመሆኑ፣ በግራ በኩል ደግሞ የሰው የፍጡራንን የመፍቀድ strength ያሳየን ሆኖ አግኝተነዋል። ሌላ ያነሳናቸውን ሀሳቦች
ከዛ በኋላ
ከዛ predestination ን አነሳን። Foreknowledge የእግዚአብሔር ቀዳሚ ቀድሞ እውቀቱን አነሳን። ስለዚህ ነፍሳት ከዚህ 3D ከሆነ world እየወጡ በሄዱ ቁጥር resolution ኣቸው እየሰፋ የነፍስ እንኳን ማለት ነው አይደለም እግዚአብሔር፣ እኛ 3D በሆነ world ብቻ ነው perception ኣችን ያለው። ከኛ ያነሰ ደግሞ perception ያላቸው እነ ትንኝ እነ ዝንብ አሉ። ግድግዳ ላይ ባሉ ጊዜ ሁለት dimension reality ብቻ የሚታያቸው ፍጡራን አሉ። እኛ ሶስት dimension reality ነው የምናየው። ምን ማለታችን ነው? ግንብ ላይ ያለች ትንኝ ለሷ reality that እዛ ግንብ ላይ ፊት ለፊቷ ያለው ነገር ብቻ ነው ማለት ነው። ከዛ ገጽ ውጭ ሆነን ለኛ ላለን ለኛ ግን ልክ ዝንብ እንደው ታስብ ቢባል ልታስብ የምትችለው ዓለም እኮ አንድ ገጽ ያለው ነገር ነው ብለህ ነው ልታስብ የምትችለው። እኛ ግን ከዛ ውጭ ሆነን 3D ን perceive ስለምናደርግ፣ depth ን perceive ስለምናደርግ three dimensional reality እንዳለ እናምናለን።
depth ን perceive
ቅዱሳንና ደግሞ እግዚአብሔር በነፍስ ያሉ ደግሞ ከዚህ ከ 3D realm of thinking ውጭ ስለሆኑ፣ በሰማይ ያለ እግዚአብሔር ደግሞ በ 3D አይደለም function የሚያደርገው። ስለዚህ he has foreknowledge፣ ቀድሞ ማወቅ አለው፣ ገንዘብ አለው። ከዚህም energy እያገኙ ቅዱሳን prophecy ን ይናገራሉ፣ ትንቢትን ይናገራሉ ማለት ነው። ይህንን access እያደረጉት፣ የእግዚአብሔር መንፈስ ቅዱስን እርዳታ access እያደረጉት ከዚህ dimension ውጭ ያለውን ቀድሞ ማወቅን access ሊያደርጉት ይችላሉ ብለን አነሳን። Predestination and foreknowledge የሚለውን predestination የተወገዘ ሀሳብ ነው። እነ ካልቪን ትምህርት ነው። ክርስትና በነፃ ፈቃድ የሚያምን ሃይማኖት መሆኑን አነሳን። ሌላኛው ደግሞ history ን እንዴት በነፃ ፈቃዳችን shape ልናደርግ እንደምንችል፣ የምንወስናት እያንዳንዷ ውሳኔ history ን shape ልታደርግ እንደምትችል አነሳን። መጥምቅ፣ ያላነሳሁት ሀሳብ ካለ እዚህ ላይ አንስተ ነው summarize ስናደርግ ያላነሳሁት ሀሳብ ካለ።
በቃ ልክ ነው ቸርነት፣ ሁሉንም summarize።
በተለይ ደግሞ ያው በለተረፈው ተመልካቾቻችን ወደኋላ ተመልሰው ቪዲዮቹን በደንብ አድርገው check እንዲያደርጓቸው፣ ደግሞ like ሀሳብና አስተያየት ካላችሁ፣ ጥያቄ የሚሆን ነገር ካላችሁ፣ free will complex የሆነ ሀሳብ ስለሆነ comment እንድታደርጉልን ለተመልካቾቻችን ማሳሰብ እንወዳለን። እሺ ጨረስን።
ስብሐት
ስብሐት።
ለወላዲቱ ገበና የዚያን ዘዘባን።